በጉጉት ሲጠበቅ የነበረውን የአሜሪካ ምርጫ የተለያዩ ፖሊሲ ነክ ሀሳቦች የተነሱበት የነበረ ሲሆን፣ በክርክሩ የተነሱ ሀሳቦችን በዛሬው የዓለም አቀፉ ትንታኔ አንዳንድ ነጥቦች እንመለከታለን። አማኑኤል ክንደያ ነኝ። የሪፐብሊካኑ ፕሬዝዳንታዊ እጩ የቀድሞ ፕሬዝዳንት ዶናልድ ትራምፕ ለ90 ደቂቃ በዘለቀው የምርጫ ክርክር በፊላደልፊያ ከተማ ተካሂዷል። ከሌሊቱ 10 ሰዓት በኢትዮጵያውያን አቆጣጠር የተጀመረው የሁለቱም ባላንጣዎች የምርጫ ክርክር ዋና ዋና ርዕሰ ጉዳዮች ተነስተውበታል። ምክትል ፕሬዝዳንት ካማላ ሃሪስና በቀድሞው ፕሬዝዳንት ዶናልድ ትራምፕ መካከል የተካሄደው የምርጫ ክርክር በፊላደልፊያ ብሔራዊ ሕገ መንግስት ማዕከል የተካሄደ ነበር። የክርክሩ ሀሳቦች ከመነሳታቸው በፊት ካማላ ሃሪስ ወደ ዶናልድ ትራምፕ ቀርበው እጅ በመጨበጥ መርሃ ግብሩን ተጀመረ። በጉጉት ሲጠበቅ የነበረው ይኸው የአሜሪካ ምርጫ የብዙዎች ቀልብ መሳቡም አልቀረም። ሃሪስና ትራምፕ ከጋዜጠኞች የተነሱላቸው ጥያቄዎች በየተራ ሲመልሱም ተስተውለዋል። ሁለቱም እጩዎች ሲጨባበጡ የታዩ ቢሆንም ወዲያውኑ ወደ ጦፈ ክርክር ገብተዋል። 90 ደቂቃ በቆየው ብርቱ ሙግት ሃሪስ በተደጋጋሚ ትራምፕ ላይ ዘለፋና ትችት እየወረወሩ የቀድሞውን ፕሬዝዳንት ሲያበሳጩም ተስተውለዋል። በክርክሩ መክፈቻ ትራምፕ ከዚህ ቀደም ያስነሱት የካፒቶል ሂል አምባጓሮ በማስታወስም ትራምፕን አጥብቀው ሲዘልፉም ተስተውለዋል። 90 ደቂቃ በዘለቀው ክርክር ሃሪስ ባነሷቸው የመከራከሪያ ነጥቦችና አጥብቀው በሰነዘሯቸው ትችቶች ዶናልድ ትራምፕ ነጥብ እየጣሉ እንዳለ አስመስሎባቸው ቆይቷል። ትራምፕ በበኩላቸው ሃሪስን ከመተቸት ይልቅ ስለ ራሳቸው ጥንካሬ በመግለጽ የጀመሩት ክርክር፣ ይሁን እንጂ ትራምፕ በካማላ ሃሪስ መንግስት የሚስተዋሉ ግድፈቶችን ደጋግመው በመጥቀስ ምክትል ፕሬዝዳንቷን ለመተቸት ሞክረዋል። ይህም የምርጫ ክርክሩ በመታዘብ ላይ የነበሩ አካላት ትራምፕ የክርክሩን ሚዛን የቀለበሱበት እንደነበር ያምኑበታል። ካማላ ሃሪስ ባላንጣቸው ትራምፕ ባቀረቡት ሪፖርትም ተጨባጭነት የሌለው መሆኑን በመጥቀስ የማይታመኑ መሆናቸውን ገልጸዋል። እንዲህ እንዲያ እያለ የቀጠለው የምርጫ ክርክሩ የመርሃ ግብሩ አብይ ጉዳይ የሆነው የኢኮኖሚው ጉዳይ በሰፊው የተዳሰሰበት ነበር። ትራምፕ አጥብቀው የሚከተሉት የኢኮኖሚ ፖሊሲ ውስጥም የተካተተው የታክስ እቅዱ የአሜሪካውያን ኑሮ የሚያመሰቃቅል መሆኑን በመጥቀስ የራሳቸውን ፖሊሲ በማነጻጸሪያነት ሃሪስ አቅርበዋል። አብዛኛው የአሜሪካውያን ሕይወት እያከበደው ያለው የታክስ ስርዓት መሆኑንና ሃሪስ በስልጣን ላይ የሚቀጥሉ ከሆነም ይህንኑ ችግር ለመፍታት እንደሚሰሩ መናገራቸውን ኤቢሲ ኒውስ ዘግቧል። በተለይም ልጆቹ ያላቸው ወላጆችን ለማገዝ ያለሰለሰ ጥረት እንደሚያደርጉ ካማላ ሃሪስ ቃል ገብተዋል። ትራምፕ ለሀብታሞች ያደላ የታክስ ቅነሳ ስርዓት ይከተላሉ በሚልም አጥብቀው ወቅሰዋቸዋል። የአሜሪካ የውጭ ንግድ ፖሊሲ ካነሷቸው ነጥቦች መካከልም ይገኝበታል። ዶናልድ ትራምፕ የአሜሪካ ስርዓትን ከፍተኛ የሆነ የስራ አጥነት፣ መጥፎ የጤና ሁኔታ ትተውት አልፈዋል። እኔ የተሻለ ለማድረግ ነው የምሞክረው ሲሉም ነቅፈዋል። ፕሮጀክት 2025 በመባል የሚታወቀውን የትራምፕ ሀሳብ አደገኛ ነው በማለት ተችተዋል። ትራምፕ በበኩላቸው ማርክሲስት በማለት ሃሪስን ነቅፈዋቸዋል። ስደተኞች ለኢኮኖሚያችን ችግር ናቸው የሚል አቋም በክርክሩ ላይ አንስተዋል። ትራምፕ ፕሬዝዳንት በነበሩበት ወቅትም የሰሩትን ስራ በማስታወስ የሚሰነዘርባቸውን ትችት ተከላክለዋል። የዋጋ ግሽበት ፕሬዝዳንት በነበሩበት ጊዜ እንዳልነበረ ጠቅሰው እነርሱ በማለት የጠቀሱት የዲሞክራቶች የፖሊሲ ጊዜ ግን ከፍተኛው የዋጋ ግሽበት መታየቱን በማሳያነት አቅርበዋል። ይህም ምናልባት በታሪካችን ከፍተኛውን የዋጋ ግሽበት፣ ከዚህ በፊት እንዲህ አይነት መጥፎ ጊዜ አላየሁም ሲሉም ትራምፕ አብጠልጥለዋል። ትራምፕ አክለውም ካማላ ሃሪስ ምክትል ፕሬዝዳንት የሆኑበት የአሁኑ አስተዳደር ህገወጥ ፍልሰትን ያበረታታል ሲሉም በክርክሩ ላይ ካነሷቸው ሀሳቦች ቀንደኛ እንደነበርም ተጠቅሷል። በሚሊዮኖች የሚቆጠሩ ሰዎች እንዲገቡ በማድረግ የማህበረሰባችንን ድር እየበጣጠሱ ነው ባይ ናቸው። ወንጀል በከፍተኛ ደረጃ ጨምሯል። አዲስ አይነት ወንጀል መጥቷል። ይህም የፍልሰተኞች ወንጀል ነው ሲሉም ትራምፕ ተናግረዋል። ትራምፕ በጣም ከሚወቀሱበት ጉዳይ የሆነው የ2024ቱ ምርጫው የተጭበረበረ መሆኑን በመጥቀስ የምርጫ አካሄዱ ትክክል አለመሆኑን ያነሳሉ። ህገወጥ ፍልሰተኞችን በምርጫው እንዲሳተፉ መደረጉን የምርጫው ሉዓላዊነት እንዳይከናወን አድርገዋል በማለት ትራምፕ ይከሳሉ። በአሜሪካ አወዛጋቢ ርዕሰ ጉዳይ የሆነው ደግሞ የውርጃ የተመለከተውን ነው። በትራምፕ እይታ ውርጃ ከ52 ዓመታት በፊት በፌዴራል ደረጃ ማገድም ትክክል ነው። አሁን ግን ግዛቶቹ እንደ ምርጫቸው እንዲወስኑ እድል መስጠት አለብን ሲሉም ትራምፕ ይከራከራሉ። በፌዴራል ደረጃ ሳይሆን በግዛት መወሰን ያለበት ጉዳይ መሆኑን አጽንኦትም ይሰጡበታል። ሌላው በክርክሩ ሰፊው ሰዓት የወሰደው ሀሳብ በዩክሬን ስለሚካሄደው ጦርነት ነው። ትራምፕ ጦርነቱ እንዲቆም አጥብቀው እንደሚፈልጉም ገልጸዋል። ለጦርነቱ አሜሪካ በቢሊዮን የሚቆጠሩ ዶላር እያወጣች አውሮፓ ግን እያወጣ አይደለም ባይ ናቸው። በመጨረሻም የምርጫ ክርክሩ ሲያጠናቅቁ ዶናልድ ትራምፕ ሁለቱንም አነጋግሬ ጦርነቱ እንዲቆም አደርጋለሁ ሲሉም ቃል ገብተዋል። በካማላ ሃሪስ ደምቆ የተከፈተው የፊላደልፊያ ከተማ የተካሄደው የምርጫ ክርክር በዶናልድ ትራምፕ ብልጫ ተወስዶባቸው ክርክሩ ተቋጭቷል።